የዱንያና የርዝቅ መገኛ ቦታቸው ከእናት እግር በታች እዚያ ነው ምንጫቸው። በጉብዝናዋ ወቅት እንዳሳደገችህ ራሷን አሳልፋ።
አንዳንድ ሰዎች ሰዎችን የማስታረቅ ችሎታ ይኖራቸዋል። አንዳንዶቹ ደግሞ በተገልባጩ ሰዎችን ሆን ብሎ የሚያጣሉ ይኖራሉ። ዛሬ እንግዲህ እንዳያቸው በአህሙ ቤት ፈኪና ሶፊ ለስንት ጊዜ ተጣልተው የነበሩ ዛሬ በአህሙ ድግስ ላይ ተገናኝተው ደስ የሚል ውሎ አሳልፈዋል። አህሙ እንግዲህ ዛሬ በደስታ ውሏል። የሌለ ደስታ ነው። ደግሞም በዛ ላይ ለነባ ዩቱብ ከፍቶላታል። አህሙ በነገራችን ላይ ደግ ልጅ ወይም ደግ ወጣት፣ ታዳጊ ወጣት ነው። ማሻአላህ ተባረካላህ። ፈገግታው ወይም ሳቁ ጨዋታው ተፊቱ ላይ እንዳየ ነው። ማሻአላህ የማይጠፋ ልጅ ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰቦች እንዴት ናቸው? እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁኝ። ይህ እንግዲህ like እና subscribe አትርሱ። የቪዲዮ እንዲደርሳችሁ ቶቶሎ እንዲደርሳችሁ like እና subscribe አትርሱ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። በአህሙ ቤት አህሙ እንዳያችሁት መልካም ልጅ ነው፣ እናበራታው። ይህ ልጅ በአሁኑ ዘመን ወይም በአሁኑ ጊዜ እንደሱ ያለ ልጅ አይኖርም። በየሀገሩ እንደምታዩት በጫት ባልሆነ ሱስ ላይ የተለከፈ ወጣት ነው ያለው። ግን አላህ ሱብሃኑ ተዓላ ያሻውን ይሰራል፣ የፈለገውን ያቀናል፣ ያልፈለገውን ደግሞ ያጠማልና አህሙ እንግዲህ እስከ መጨረሻ አላህ ያሳምርለት። መልካም ልጅ ነው። ለሌሎች አርአያ የሚሆን ወይም ለሌሎች መምህር የሚሆን ልጅ ነው። በዚህ እድሜው ላይ ወደ መልካም የሚሰራ፣ ሀታ ባለፈው ቪዲዮ ላይ እንኳን እንዲሁም ነባና ፈኪ surprise ባረጉበት ሰዓት ላይ ምን እንዳለ ሰምታችሁታል። አስተማሪ ቪዲዮ ካልሆነ ምን ያመላክታችኋል ነው ያለው። ያኔ ያ ትምህርት ከሌለው እናንተን የሚቀይር ወይም ለእናንተ ትምህርት የማይሆን ከሆነ ሙላዚም ማየት አትመልከቱት ነው ያለው ማለት ነው። እንዲህ ያለ የሚለ ልጅ ወይም እንዲህ ያለ የሚል አለ ዛሬ ላይ? የለም። ግን ይሄ ልጅ መልካም ልጅ ነው። አላህ ይጨምርለት፣ አላህ ያሳድገው፣ ዘሩ ይብዛ። ዛሬ ደግሞ መልካም ያው መቼም መልካም ለመልካም ነው። መልካም ትሆንክ መልካም ሰዎች እንዳንተም የማይጠፋምና እሱም ደግሞ ዛሬ ደስ ብሎት የ100,000 ስለገባ ጓደኞቹ በዙሪያው ሁሉም በያሉበት ተሰብስበው ዩቱበሮች፣ ትላልቅ ዩቱበሮች ሁሉ እነ ሙፍታ፣ እነ ሶፊ፣ እነ ፈኪ ሌሎችም አሉ። እነሱ ባሉበት ቦታ ላይ ትልቅ ድግስ ተደግሶ ደስታውን ሲያሳልፍ ደስ እንዳለው ምን ያክል ፏ ብትን እንዳለ አይታችሁታል። ይህ ምንድነው እንኳን ብሎ ሲጠይቅ ያው እነሱም አያውቁም። Surprise ነው ያደረጋቸው። አግብቶ ነው፣ ሰርግ ነው፣ ግማሹ ምላሽ ነው እያሉ ሲመልሱ ነበረ። ምክንያቱም ትልቅ ድግስ ስለሆነ የደገሰው ማለት ነው። እና አህሙ መልካም ልጅ ነው። እንግዲህ በዚሁ አጋጣሚ ሶፊንና ፈኪን አገናኝቷቸዋል። አያችሁ ሂክማ ተጠቅሞ ማለት ነው ሰዎችን ማስታረቅ። ባለፈው ቪዲዮ ላይ እስኪ ላላህ ብላችሁ አፉ ተባባሉ፣ ትልቅ ወር ፊት ለፊታችን ሮመዳን መጣ እያለ እስኪ እንደውም ቱክቱክ ላይ አፉ ብለናል አፉ ብለናል እያላችሁ ተጣጣፉ እያለ ነበረ። እና እሱም የልጅ አዋቂ ስለሆነ በዚሁ አጋጣሚ ላይ ያን ተጠቅሞ ሶፊንና ፈኪን ለስንት ጊዜ ተራርቀው የነበሩትን ፉርሳውን ተጠቅሞ አስታርቋቸዋል። ዛሬ ደስ አይልም ውዶች? በጣም ደስ ይላል። የተጣላን ሰው ማስታረቅ ትልቅ አጅር አለው። ሙስሊም ደግሞ ከ3 ቀን በላይ ማኩረፍ ጥሩ አይመጣም። የምንሰራው ስራ እንኳን ተቀባይነት አይኖረውም እና እሱም እንግዲህ ጀዛውን አላህ ይክፈለው። እንደዛ አድርጎ አስታርቋቸዋል። እሱም ደግሞ ማሻ አላህ ቁርአን እንዳከፋፈለ ውሎ በመልካምነት ነውና እንዲህ ያለውን ልጅ አላህ ዋየሽ በዱንያ ላይ አላህ ያብዛልን። እንዲህ ያለ ሰው ስለጠፋ ነው። ሰው ለሰው አሁን በከፋበት ሰዓት ወይም ወጣት በጠፋበት ሰዓት አሁን ላይ ሐራም እንጂ ደግ ስነ ምግባር ያለው ሰው ከመቶ አላህ ሱብሃነሁ ወተዓላ ያላገራለት ካልሆነ በስተቀር ብዙውን ሰው በክፉ እየተጠመደ ነው። ላኪን ግን እንደዚህ ያለ ልጅ ለሌሎች ልጆች አስተማሪ የሚሆን ልጅ ነው። እሱን እያዩ ደግሞ ሊቀየሩ ይችላሉ ወጣቶች። አሁን ወጣቶች በቃ በየቦታው ጫት ነው፣ ጫት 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 ነው። በቃ ወይ ዲን አይማሩ ወይም እንደዚህ መልካም ነገር አይሰሙ። ስለዚህ ይሄ ልጅ በእንደዚህ ሰዓት ላይ መገኘቱ እኔ በጣም ገርሞኝና ደስ ብሎኛል ማለት ነው። ይሄ ልጅ ቢያንስ ገና ወጣት ልጅ ነው። በዚህ እድሜው እንኳን ሌላ ነገር አላታለለውም፣ ወደ መጥፎ አልሄደም። ግን ራሱን አሸንፎና ወደ መጥፎ ታሄድ እንደዚህ የሆነ ነገ ጧት ኢንሻአላህ ደግሞ በመልካም ነገር እየበለጠ ይሰራል ብለን ተስፋ አለን ኢንሻአላህ። እና እንግዲህ ዛሬ በዚሁም አጋጣሚ ደግሞ ለነባ ቻናል ከፍቶላታል። ማሻአላህ ተባረካላህ። ተታች ላይ ሊንኳን አስቀምጦ እየገባችሁ subscribe አድርጉልኝ እያለ አስቀምጦላት ነበረ። አያችሁ፣ ጥሩ ልጅ ነው። አሁን ይህንን የሚያደርጋለ እና በዛም ላይ ነባን በጣም ደስ ብሏታል። አብሮት ይሰሩ የነበሩ ልጅ ነች። እሷ ያው ቻናል እንደሌላት ይታወቃል። አሁን ደግሞ በዚህ በድግሱ ላይ ድግሱ አንድ surprise፣ የነባ ደግሞ አንድ surprise ይዞ ሁለት surprise ዛሬ ደስ በሚል ድግስ ላይ ፏ ብትን ብለው እነ ሶፊም ትላልቆች ዩቱበሮችም ተገኝተው የ100,000 ኪውን ያከብር ነበር አህሙ። እንግዲህ አህሙ በተዚህም በላይ ጥሩ ሰው ሆነህ ያንሰዋል እንጂ አይበዛበትም ማለት ነው። መልካም ልጅ ነው፣ አላህ ይጠብቀው። እንግዲህ ነባይም ደግሞ መልካም ነገር የምትሰራበት አላህ ያድርግላት ኢንሻአላህ። የምትጠቀምበት አንዳንድ ጊዜ ይህ ቻናል ለበጎም ሊሆን ይችላል፣ ወደ መጥፎም ሊመራ ይችላልና እንግዲህ መጥፎውን ከልክሎ ወደ ኸይሩ ነገር የምትሰራበት አላህ ያድርግላት። ዛሬ ለነባ ቻናል ከፍቶ አህሙ ሰጥቷታል ማለት ነው። ደስ ይላል። መብሩክ ብለናል። እንግዲህ መልካም የዩቱብ ዘመን ብዬሻለሁኝ ነባዬ። ተሱ ጋርም እየሰራሽ እሱን እያበረታታሽ እያጠናከርሽ ነበርና አይተንሻል። አሁን ደግሞ በራስሽ በግልሽ ተከፍቶልሻል። እንግዲህ እናይሻለን ማለት ነው። ኢንሻአላህ ጥሩ ነገር እንደሱ የምትሰሪበት ቻናል አላህ ያድርግልሽ። ዋናው ነገር ደግሞ የሰው ልጅ ጥሩ ነገር ስንሰራ ነው ዋናው። ነገ ጧት ይህ ቻናል ተቀማጭ ነው፣ ልክ እንደ ውርስ ሆኖ ነው የሚቀረውና መጥፎ ከሰራንበትም ለተቀማጭ ሰው ይመለከተዋል። መጥፎም ተሰራ ደግም ነገር ተሰራንበት ያውታል ማለት ነው። እና ጥሩ ነገር ሰርተን የምትሄድበት ያድርግልሽ ነባዬ። አህሙም ደግሞ ብዙ አህላቅህ ላይ አላህ ይጨምርልህ። ደስ የምትል ልጅ ወጣት ልጅ ነህ፣ ለሌሎች ትምህርት የምትሆን ልጅ ነህ እና በዚህ እድሜህ ላይ እንደዚህ መሆንህ በጣም ደስ ብሎናል ሁላችንም። እንግዲህ ሶፊና ፈኪም ደግሞ በመታረቃቸውና በአንድ ላይ በመሆናቸው በጣም ደስ ብሎናል። የእውነት እኔ በጣም ደስ ብሎኛል። ሰው ሲታረቅ እኔ በጣም ነው ደስ የሚለኝ እና በአንድ ላይ ሆነው ደግሞ እንደዚህ ስብስብ ሲሉ በጣም ደስ ይላል አይደል እንዴ? ሰው ተጣልቶ ምን ይገኛል? የሰው ልጅ የምንፈልገውን ነገር እንኳን እናግኝ ስንል በፍቅር እንጂ በጠብ አይሆንም። ፍቅር ሁሉን ነገር ያሸንፋል። ጠብ ግን ምንም ነገር ሀታ እንኳን የጥፍር እንትን ብታክል እንኳን በጠብ የምናገኘው ነገር የለም። በፍቅር ግን ተራራ የሚያክለውን እንኳን ያጣነውን ማግኘት እንችላለን። እና ዋናው ነገር ለሰው ልጅ ፍቅር፣ መተሳሰብ፣ መተዛዘን ይሄን ሲኖር የሰው ልጅ ይከበራል፣ ሁሉም ነገር ይስተካከላል። አላህም ይወደናል፣ ያገራልናል ሁሉን ነገር። ግን ጭካኔ ለምንም ስለማይሆን አህሙ በማስታረቅህ ደስ ብሎናል። ሶፊንና ፈኪ በዙ አጋጣሚ ላይ እንኳን ታረቃችሁ፣ ስለታረቃችሁ ደግሞ እኛም ደስ ብሎናል ማለት ነው። እንግዲህ በአንድ ላይ የምትሰሩና በአንድ ላይ የምት